የእመቤታችን ቅድስናዋ ንጽሕናዋ በሰው መለኪያ የሚለካ አይደለም። በማይሞተው ሞትን ድል ባደረገው ሕይወትን ለሰው ልጆች በነፃ ያለ ዋጋ በሰጠው በእግዚአብሔር ቀኝ በክብር ያለችው ማን ናት? ልጄ ስሚ፣ ጆሮሽን አዘንቢ፣ ንጉሥ ውበትሽን ወዷልና። እመቤታችን ጆሮዋ የሰማው የዓለምን ዋዛ ፈዛዛ አይደለም፣ የመላእክትን ምስጋና እየሰማች ነው ያደገችው። የተመረጠችው በሰው ሳይሆን በማን ስለሆነ፣ የከበረችው በምድራውያን ስጋና ደም ባላቸው ስጋና ደማዊ አስተሳሰብ በሞላባቸው ሰዎች አይደለም፣ በእግዚአብሔር የተመረጠች ናት። ክንፉን እያማታ ናዝሬትና ገሊላን በምስጋናው በክንፉ እያማታ ወረደ። ወደ እሷ ቀረብ አለና እንዲህ አላት፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል ነው ያላት። ይህን ደስታ መግለጥ አይቻልም። ምን አይነት ደስታ ነው? እኛ ዛሬ የሆነ ነገር አግኝተን ፈንድቀን ነገ እንደምናጣው አይነት ደስታ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ብሉይ የኔታ ክነፈ ርግብ የዚሁ ታላቅ ደብር አገልጋይ፣ ቀደም ሲል ክፍል አንድ ትምህርትን ያስተማሩን መምህራችን ክቡር መላከ ሰላም እንግዳ ወርቅ በቀለ አሁን በዝማሬ ያገለገሉን፣ ክቡራን የዚሁ ታላቅ ካቴድራል መምህራነ ወንጌል ሙሉ ሌሊቱን በምስጋና ያደራችሁ ክቡራን ሊቃውንተ ቤተ ክርስቲያን፣ ያዘነው ዓለም መጽናኛ የሰውና የእግዚአብሔር መገናኛ የሆናችሁ ክቡራን አይንተ እግዚአብሔር ካህናት፣ በዝማሬ የምታገለግሉ የዚሁ ታላቅ ካቴድራል የሰንበት ትምህርት ቤት ወጣቶች፣ የእግዚአብሔርን ጥሪ ሰምታችሁ ቦታ ሰጥታችሁ እግዚአብሔርን ለማመስገን የእመቤታችንን በረከት ለመቀበል ቃሉን ለመስማት ስሙን ለመጥራት ለመማፀን በዚህ የምሕረት አደባባይ የተሰበሰባችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የነገ የቤተ ክርስቲያናችን ተረካቢዎች፣ ቅን ልቡና ትሑት ስብዕና ያላችሁ ሕፃናት በዚህ ዕለት በዚህ ሰዓት በምሕረቱ አደባባይ በቅድስናው ስፍራ የምትገኙ የድምፅ የሚሰማችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልናመልከው የፈጠረን ልናገለግለው የሰበሰበን በቸርነቱ የጠበቀን በመግቦቱ ያልተለየን በሀብቱ የሳበን በረድኤቱ ያቀረበን 2016 ዓመተ ምህረት ዘመነ ዮሐንስን በቸርነቱ አሳልፎ 2017 ዓመተ ምህረት ዘመነ ዮሐንስን በለጋስነቱ አጎናጽፎ አዲሱን ዘመን ተቀብለን ቀናት ቆጥረን በዓለ መስቀሉን አክብረን ዛሬም የእመቤታችን የቅድስት ድንግል ማርያምን በዓል እንድናከብር ለዚህ ዕለት ያደረሰን ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን ስለማይነገር ስጦታው ስሙ የተመሰገነ ይሁን። ለምስጋና ሰብስቦናልና ስሙን እንድንቀድስ ክብሩን እንድንወርስ ፈቅዶልናልና ክብርና ምስጋና ይድረሰው። ሲከፍ አድርጋችሁ አመስግኑት እግዚአብሔር። ያው ተበትነን ነው እንጂ ቁጥራችን ትንሽ አይደለም። በደንብ አድርጋችሁ አመስግኑት።
አሁንም ድንገት ያንቀላፋ በሐሳብ የባከነ ካለ ለሶስተኛ ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። እስካሁን ባለው ጊዜ በጸሎቱ እንዲሁም በትምህርቱ በዝማሬው እግዚአብሔር አምላካችን ሲመክረን፣ ሲያስተምረን፣ ሲገስጸን ቆይቷል። አሁን ባለውም ጊዜ ለተወሰኑ ደቂቃዎች እግዚአብሔር እንደወደደ እግዚአብሔር አምላካችን ያስተምረናል። ለእኔ የምናገርበትን አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን በቸርነቱ ያድለን። የአባቶቻችን የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ የእኛንም የልጆቹን ጉባኤ እንዲባርክልን በመካከላችን ተገኝቶ እንዲያስተምረን የአምላካችን ቅዱስ ፈቃዱ ይሁን። ወረከበት ፈድፋደ ሞገሰ እምኵሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን አገኘች። የምንነጋገርበት የትምህርታችን መነሻ ይሆናል። ወረከበት ሞገሰ ፈድፋደ እምኵሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን አገኘች። ይህን ቃል የምናገኘው በመጽሐፈ አስቴር ምዕራፍ 2 ቁጥር 17 ላይ ተመዝግቦ እናገኘዋለን። ወረከበት ሞገሰ ፈድፋደ እምኵሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን መወደድን አገኘች ይላል። እስቲ ቃሉን ተናገሩት። ከደናግል ሁሉ ይልቅ በሉ። ይሰማ ድምፃችሁ። ከደናግል ሁሉ ይልቅ ሞገስን አገኘች። ድገሙት። ከደናግል ሁሉ ይልቅ ሞገስን አገኘች ይላል። በዚህ ኃይለ ቃል እንድንነጋገር ይህን ርዕስ የመረጥኩበት ምክንያት ዛሬ የምናከብረው የእመቤታችንን በዓል በመሆኑ ስለ እመቤታችን መነጋገር ያስፈልጋል። በዚሁ በነገረ ማርያም ዙሪያ እንድንነጋገር ለእኔም ትእዛዝ ተሰጥቶኛል። ይህ ትእዛዝ የተሰጠኝ ስለ እመቤታችን አልተማራችሁም፣ አታውቁም ተብሎ አይደለም። ኦርቶዶክሳውያን ስለ እመቤታችን አንደበት ከሚናገረው፣ አእምሮ ከሚረዳው፣ ልቡና ከሚመረምረው በላይ ስለ እመቤታችን ያውቃሉ። እመቤታችን ቅድስት ድንግል ማርያም የድኅነታችን ምክንያት፣ ለውድቀታችን መነሳት፣ ለመራቃችን መቅረብ፣ ለመበተናችን መሰብሰብ፣ ለመጣላታችን መታረቅ ምክንያት ናት። አምላካችን ከሰማይ ወረደ፣ ከድንግል ተወለደ፣ አዳነን ብለን የአምላካችንን ማዳን ስንመሰክር የእመቤታችንን ወላዲተ አምላክነት ማስቀደማችን እንግዳ አይደለም፣ የተለመደ የዕለት ተዕለት ትምህርታችን ነው። እመቤታችን በአበው አንደበት በምሳሌ ተገልጣለች። በነቢያት አንደበት ደግሞ በትንቢት ተገልጣለች። በሐዋርያት ስብከት ውስጥ የጎላ ቦታ አላት። በሊቃውንት ትርጓሜ ውስጥ ደግሞ በጣም እጅግ ከፍ ያለ ቦታ አላት። የአዲስ ኪዳን ቤተ መቅደስ የሆነችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የእመቤታችንን ክብር በልዩ ሁኔታ የምትገልጥ ናት። በመጻሕፍት በማስተማር ብቻ አይደለም። የእመቤታችንን ከጽንሰቷ እስከ ዕረፍቷ ያሉ በዓላትን ቀኖና ሰርታ በማክበር ለእመቤታችን ያላትን ክብር ከትምህርት ባለፈ እንዲሁ በዓላትን በማክበርም ትገልጠዋለች። በጠቅላላው በኦርቶዶክሳውያን ሕይወት ውስጥ የእመቤታችንን ያህል ቦታ ያለው ፍጡር የለም። ቤተ ክርስቲያናችን እመቤታችንን የምታከብርበት ትምህርቷ ከፈጣሪ በታች ከፍጡራን ሁሉ በላይ የሚል ነው። እስኪ በሉ ከፈጣሪ በታች በሉ፣ ከፍጡራን ሁሉ በላይ ናት እመቤታችን። እንዲህ ነው የሚለው በታምረ ማርያም ተጽፎ ዕለት ዕለት አባቶቻችን የሚያነቡልን። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች እንደ እመቤታችን የከበረ የለም። የክብር ሁሉ ጥግ ከፍጡራን በተለየ መልኩ የተሰጠው ለእመቤታችን ነው። ይህን እኛ ስለወደድን ስለፈለግን አይደለም። እግዚአብሔር ለእናትነት የመረጣት፣ ከሰማይ ወርዶ ማደሪያው ማረፊያው ያደረጋት፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን ለማዳን ለእናትነት የመረጣት ስለሆነች ክብሯ ልዩ ነው። ጻድቃን ብንል ሰማዕታት፣ ሌሎችንም ቅዱሳን ብናነሳ ቅድስናቸው ክብራቸው የተገኘው ሰማዕታት በነደደ እሳት ውስጥ አልፈው አንገታቸውን ለሰይፍ ሰጥተው ነው። ጻድቃን ጤዛ ልሰው ደንጊያ ተንተርሰው ድምፀ አራዊትን ግርማ ሌሊትን ታግሰው ነው። ነቢያት ብንል በተሰጣቸው ሀብተ ትንቢት፣ ሐዋርያት ብንል ለመምህርነት በመመረጣቸው በየደረጃቸውና በየመጠናቸው እግዚአብሔር አክብሯቸዋል። እመቤታችንን ግን አሁን ከጠራናቸው ሁሉ በተለየ አክብሯታል። ምክንያቱም እናቱ ናት። እስቲ አክብሯት እመቤታችንን። ሲያከብራት ከፍጥረታት ሁሉ በላይ፣ ከፍጥረታት እሷን የሚበልጥ በክብር የሚቀድም የሌለ መሆኑን በማረጋገጥ ነው። መላእክት ብንል እሱን ለማመስገን የተፈጠሩ ናቸው። ነቢያት፣ ሐዋርያት ብንል የእሱ መልእክተኞች ናቸው። እመቤታችን ግን እናቱ ናት። ለማንም ሰው ከማንኛውም በበለጠ መልኩ እናት ልዩ ቦታ እንዳላት እመቤታችንም የአምላክ እናት በመሆኗ ልዩ ክብር፣ ልዩ ጸጋ፣ ልዩ ከፍታ አንደበት ሊናገረው አእምሮ ሊመረምረው ሕሊና ሊያስበው የማይችል ፍጹም ክብር ያላት ናት። አክብሯት እመቤታችንን። ስለ እሷ ቤተክርስቲያናችን በልዩ ልዩ መልኩ ትነግረናለች። አሁን ያነሳነውን ርዕስ በጥቂቱ አብራርተን ስለ እመቤታችን መጀመር እንጂ መጨረስ ስለማይቻል ጠቅለል አድርገን ትምህርቱን አእምሯችን ጆሮአችን የሚችለውን እኔም ለመናገር አቅሜ የፈቀደልኝን ያህል በጥቂቱ እንነጋገራለን። እግዚአብሔር አምላካችን ምስጢሩን ይግለጥልን፣ የእመቤታችንን ጸጋና በረከቷን ያሳድርብን። ሲደግማችሁ እንድታመሰግኗት ልጠይቃችሁ። አዎ፣ ወረከበት ሞገሰ ፈድፋደ እምኩሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን አገኘች። ይህ ቃል በቀጥታ ለእመቤታችን የተነገረ አይደለም። አስቴር ለተባለች አንድ ሴት የተነገረ ቃል ነው። የሰፈረው ግን መጽሐፍ ቅዱስ ላይ ነው። ይህንን ታሪክ ላነሳው የፈለኩ እመቤታችንን ከሌላ ጋራ አነጻጽሮ ለመግለጥ የሚያስችል ለሌሎች የተሟላ ታሪክ ባይኖራቸውም የአንድን ነገር ብልጫ ለማየት ምሳሌ ማንሳት ይጠቅማል። ወርቅ ወርቅ የሚባለው ከሱ በታች ካሉት ነዋያት ከብር፣ ከነሐስ፣ ከብረት ጋር ተነጻጽሮ ብልጫ ስላለ ወርቅ ይባላል። አልማዝ ብንል ደግሞ ከወርቅ ጋር ሊነጻጸር ይችላል፣ ከፍታ ግን አለው። ያንን ባለሙያዎች ያውቁታል። እኔ ባለሙያ ስላልሆንኩ ያን እየዘረዘርኩ ለማስረዳት አቅሜ አይፈቅድም። እመቤታችንንም አባቶቻችን ሲያመሰግኗት ኦ ድንግል በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ ማን በተመሰለበት ማን በመሰለበት ምሳሌ እንመስልሻለን? ከፍ ብለን በፀሐይ በጨረቃ ዝቅስ ብለን በወርቅ በብር በዕንቁ እንመስልሻለን? ምን ምሳሌ እናገኝልሻለን? ይላሉ አባቶቻችን። እመቤታችንን የሚመስል የሚከተል የሚመሳሰል ስለሌለ ነው። ነገር ግን ምሳሌ አልተካከለም ተብሎ ደግሞ ምሳሌ አይቀርም። አንድ ነገር አንስተን ለሰዎች አእምሮ የረቀቀ ለሰዎች ልቡና የራቀ ከመሰለን ለምሳሌ ብለን ምሳሌ አንስተን ማስረዳት አዲስ አይደለም። እንዲያውም አባባላችንም ብዙ ነው። ነገር በምሳሌ እንላለን። ከዚያስ ያው እሱን ታውቁታላችሁ፣ ዝም አላችሁ እንጂ ነገር በምሳሌ ከዚያስ በእርግጥ አሁን ብርሌውም ጠጁም ጠፍቷል። ጠጁ ስኳር፣ ያው ደግሞ የምንጠጣውም ሌላ እየሆነ ስለመጣ የራሳችንን መጣል፣ የሌላውን ማንጠልጠል፣ የራሳችንን ማናናቅ፣ የሌላውን ከፍ ማድረግ አባዜ ስለተጠናወተን እንዲያውም ስድብ የሆነ እስኪመስል ድረስ ነው ይህን ነገር የምናየው። እና ምሳሌ ነገሮቻችንን ለማስረዳት ይጠቅማል። ይህን ርዕስ የአስቴር ለአስቴር የተነገረ ነው። አስቴር መርዶክዮስ በሚባለው አጎቷ ቤት ያደገች አንዲት አይሁዳዊት ሴት ናት። አይሁዳዊት ሴት ናት። ግን አጎቷ ያን ያህል ከፍ ያለ ሀብት ባይኖረው፣ የተመቸ የተደላደለ ኑሮ ባይኖረውም አስቴርን እንደ አንድ የእግዚአብሔር ሰው ተንከባክቦ ከእግዚአብሔር እንዳትርቅ አድርጎ በስርዓት ጠብቆ አሳድጓታል። ስደተኞች ናቸው። በባቢሎን በሱሳ ግንብ አካባቢ የሚኖሩ ከሀገር ባዳ ብለው በባዕድ ሀገር ባዕዱን ዘመድ አድርገው የሚኖሩ ናቸው እና በዚህ ሀገር ከህንድ እስከ ኢትዮጵያ የሚገዛ አርጤክስስ የተባለ ንጉሥ ነበር ይላል መጽሐፍ ቅዱሱ። መጽሐፍ አስቴርን ስናነበው ገናና ንጉሥ ነው የሚለን። የግዛቱ ዳርና ድንበር ከህንድ እስከ ኢትዮጵያ ይላል። እስከ ህንድ ውቅያኖስ መጨረሻ እስከ ማዳጋስካር ወይም እስከ ደቡብ አፍሪካ ጫፍ ሊሆን ይችላል። እንደዚያ ነው የሚለው። እና አርጤክስስ አስጢን የምትባል ሚስት ነበረችው። ማን አልኳችሁ? እቤተ መንግስት ትኖራለች። ቅምጥልነት የበዛባት፣ ቅምጥልነቱ ከቅምጥል አልፎ ትዕቢት ያዘለ፣ ከእግዚአብሔርም ከሰውም የማያግባባ ትዕቢት የሞላበትን ሕይወት የምትኖር ናት አስጢን። ለንጉሱ እንኳ ለመታዘዝ ፈቃደኛ አልነበረችም። ይህን ያዩት መኳንንቱ ሰብሰብ ብለው አንድ ውሳኔ ያሳለፉ። የንጉሱ ሚስት ለንጉሱ የማትታዘዝ ከሆነ የእኛ ሚስቶች እንዴት ሊታዘዙን ይችላሉ? ስለዚህ ንግስቲቱ ከቤተ መንግስት ስትባረር፣ ከስልጣኗ ስትሻር ይታየናል ብለው ውይይታቸውን በውሳኔ ያጸኑት። ንጉሱ የመኳንንቱን ፍርድ አከበረ። አብራው የነበረችውን የማትታዘዘውን አስጢንን ከቤተ መንግስት እንድትወጣ አድርጎ ብቻውን ተቀመጠ ይላል። እየሰማችሁ ነው ብዬ ተስፋ አደርጋለሁ። አላችሁ? እስኪ ያላችሁ አመስግኑ። ያላችሁ በጣም ጥሩ። እሺ፣ እስኪ የሌላችሁ አላችሁ ማለት ነው። ኧረ ተው፣ በዚህ በኩል የሌሉ አሉ። እንግዲህ ወይ ህንድ ሄደዋል ወይ ወደ ሌላ አካባቢ ነው። መቼም ግሸን ደብረ ከርቤማ አይሄዱም መመለሻውን አይደለም። ከዚያ በኋላ ንጉሱ የእነሱን ፍርድ አክብሮ ንግስቲቱን አባሮ ብቻውን እንደተቀመጠ ያዩት መኳንንት እንዲህ ንጉሱ ላይ እንዲወስን፣ ንጉሱ ብቻውን ሲቀመጥ ዝም ብለን ልንቀመጥ አይገባንም፣ ለንጉሱ የምትመጥን ሴት እንፈልግ ብለው ማፈላለግ ጀመሩ። በ120 የንጉሱ ሀገረ ግዛቶች መልከ ሸጋ ቁመተ ሎጋ የሆኑ ሴቶች መፈለግ ጀመሩ ይላል መጽሐፍ አስቴርን ስናነበው። ከ127 ሀገሮች 127 ቆነጃጅት ተመረጡ። ስንት አልኳችሁ? 127። ንጉሱ ሊያገባ የሚችለው ስንት ነው? ከ127 የተመረጠችውን ነው ሊያገባ የሚችለው። ተሰበሰቡ፣ ታዩ። ከሁሉም ከእነዚያ ቆነጃጅት ሁሉ ወረከበት ሞገሰ ፈድፋደ እምኩሎን ደናግል፣ ከደናግሉ ሁሉ ይልቅ ሞገስን መወደድን አገኘች ይላል። በማን ዘንድ? በንጉሱ ዘንድ ነው። ያለ አስቴር እንደ ትልቅ ክብር ሆኖ በመጽሐፍ ቅዱስ ሰፍሯል። ከ127 ደናግል ብልጫ ማግኘቷ እንደ ትልቅ ነገር ተመዝግቧል። አስቴር የትኛውንም ውብ ብትሆን ከደናግል ሁሉ ቅድሚያ ብታገኝ ንጉሥ ለማግባት ነው የተመረጠችው። ይህን ያነሳሁት ከዚህ ሴት አንጻር የእመቤታችንን ክብር እንድናየው ነው። እመቤታችን ከ120 ሴቶች አይደለም ከዓለም ሁሉ ደናግል የተመረጠች ናት። ኧረ ምስጋና አቅርቡላት ለእመቤታችን። ከየት ሁሉ ደናግል አልኳችሁ? ከዓለም፣ በዓለም ላይ ካሉ ሴቶች የተመረጠች ናት። ከ120 በቁጥር ከተወሰኑ ከተገደቡ አይደለም። ከሴቶች ሁሉ ወንጌላችን የሚለው እንደዚያ ነው። ከሴቶች ሁሉ ተለይተሽ አንቺ በሏታ፣ ከሴቶች ሁሉ ተለይተሽ በሉ። አረ በደንብ አንቺ ምንድን ነሽ? የተባረክሽ ነሽ። የአስቴር ከ127 ሴቶች ነው። የእመቤታችን ግን ከሔዋን ልጆች በሙሉ የተለየች የተባረከች በብፅዓት በድንግልና በቤተ መቅደስ ከሚኖሩ በንጽህና ከተሸለሙ በቅድስና ካጌጡ ሁሉ እመቤታችን ልዩ ናት። አስቴር ከ120 ሴቶች ተመረጠች። ለንጉሥ አርጤክስስ ሚስት ነው የሆነችው፣ ንግሥት ተብላለች። እመቤታችን ግን በዓለም ላይ ካሉ ሴቶች ደናግል ሁሉ የተመረጠች ናት። የተመረጠችው ግን ንጉሥ ለማግባት ሳይሆን ሰማይና ምድርን የፈጠረውን አምላክን ለመውለድ ነው። ክብርና ምስጋና ለስሙ ይሁን። የማን እናት ለመሆን? የንጉሥ ሚስት ከመሆን፣ የአምላክ እናት ከመሆን የትኛው ይበልጣል ለማለት አንደበት ያጥረኛል። ማነጻጸር የሚቻል ጉዳይ አይደለም። እመቤታችን የአምላክ እናት ወላዲተ አምላክ ነው የምትባለው። ወላዲተ አምላክን ነው የምንለው። የማን እናት? የእግዚአብሔር እናት ናት። እንደ አስቴር ለ30 40 ዓመት ንግሥት ተብላ ንጉሥ ቀኝ የምትቀመጥ አይደለችም። በሰማያዊው ንጉሥ ፊት ባለሟልነትን ያገኘች፣ በእግዚአብሔር ዘንድ ብልጫ ያላት፣ በመኳንንት በመሳፍንት ምክር አይደለም፣ በአብ በወልድ በመንፈስ ቅዱስ ምክር ከሦስቱ አካላት አንዱን አካል እግዚአብሔር ወልድን ለመውለድ የተመረጠች ናት። ምስጋና አቅርቡላት ለእመቤታችን። ወረከበት ሞገሰ ፈድፋደ እምኩሎን ደናግል የሚለው ከአስቴር ይልቅ ለእመቤታችን ቢጠቀስ ሙሉ ነው፣ ሙሉ ነው። አስቴር በዚያ ምርጫ በሰዎች መለኪያ በሰዎች መስፈሪያ 127 ደናግልን አሸነፈች። ምርጫ አገኘች። ወደ ቤተ መንግስቱ ገባች። ወደ ቤተ መንግስቱ ገባች። እመቤታችን ግን በዓለም ላይ ካሉ ሴቶች ተመረጠች። የእግዚአብሔር መንግስት ወደሆነ ወደ ቤተ መቅደስ ነው የገባችው። ክብርና ምስጋና ለአምላካችን ይሁን። ወደ ቤተ መቅደሱ ዘላለማዊ ክብር ወዳለበት፣ ነግሶ ወደማይሻሩበት፣ ከብሮ ወደማይዋረዱበት፣ ከፍጡር ጋር ወደማይነጻጸሩበት ፍጹም ክብር፣ ቃል ሊናገረው ሕሊና ሊያስበው አእምሮ ሊመረምረው የማይችል ፍጹም ክብር ወደሚገኝበት ወደ ቤተ መቅደሱ የአምላክ እናት ለመሆን የተመረጠች እመቤታችን ናት። አመስግኗት ክርስቲያኖች። ወረከበት ሞገሰ ፈድፋደ እምኩሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን መወደድን ምን አለች? አስቴር በአርጤክስስ ዘንድ፣ እመቤታችን ግን በማን ዘንድ? በእግዚአብሔር። ብልጫው ሰፊ ነው። የእመቤታችን ቅድስናዋ ንጽሕናዋ በሰው መለኪያ የሚለካ አይደለም። ሰው ማይደርስበት ፍጹም ክብር ያላት ናት። ያ ከሰው የተሰጠ አይደለም። ከማን የተሰጠ ነው? እግዚአብሔር፣ ከእግዚአብሔር የተሰጠ የተቸረ ነው። ማንም ሊነጥቀው አይችልም። ለዚያ ነው አባቶቻችን ማርያም እሰ ሐሬት መክፈልተ ሰናይ ዘያህይድዋ፣ ማርያምስ የማይቀሟትን በጎ ዕድልን መረጠች። በጎ ዕድል፣ በጎ ዕድል የአምላክ እናት ወላዲተ አምላክ መሆን ለሌላ የማይሰጥ፣ ሌላ ተወዳዳሪ ተፎካካሪ የሌለው ለብቻዋ የተሰጣት የብቸኝነት ክብሯ ነው። እስቲ አክብሯት በእውነት፣ ኧረ በደንብ አክብሯት እመቤታችንን። አዎ፣ ከሰማይ የወረደው የእግዚአብሔር መልአክ እንዲህ ነው ያለው። ቅዱስ ገብርኤል ክንፉን እያማታ ወደ እመቤታችን የሰው ልጆችን ድህነት የምስራች ለመንገር ከሰማይ ተላከ። ክንፉን እያማታ ናዝሬትና ገሊላን በምስጋናው በክንፉ እያማታ ወረደ። ወደ እሷ ቀረብ አለና እንዲህ አላት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተሞላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና አላት ይላል። በእውነት ኧረ አክብሯት በደንብ። ማን ከአንቺ ጋር ነውና? አርጤክስ ማነው? አስቴር ተመረጠች ከስንት ሴቶች? እመቤታችንስ? እሺ አስቴር ተመረጠች፣ የት ገባች? ቤተ መንግስት። እመቤታችን ተመረጠች፣ ወዴት? ኑሮ ከመላእክት ጋር ነው። ከመላእክት ጋር። እመቤታችን ጆሮዋ የሰማው የዓለምን ዋዛ ፈዛዛ አይደለም፣ የመላእክትን ምስጋና እየሰማች ነው ያደገችው። የመላእክትን ምስጋና ከመላእክት ጋር ነው ያደገችው የኖረችው በቤተ መቅደስ። ድፍን 12 ዓመታት እመቤታችን በቤተ መቅደስ ኖራለች። ስንት ዓመት አልኳችሁ? 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 15 ዓመት ሲሆናት መልአኩ ይህን የምስራች ይዞ እየበረረ መጣ። የተላከው ከማን ነው? ከማን? ከጠቅላይ ሚኒስቴር ያላችሁ መሰለኝ። ከማን ያላችሁት? ከእግዚአብሔር ነው። ምክንያቱም የተመረጠችው በሰው ሳይሆን በማን ስለሆነ፣ የከበረችው በምድራውያን ስጋና ደም ባላቸው፣ ስጋና ደማዊ አስተሳሰብ በሞላባቸው ሰዎች አይደለም። በእግዚአብሔር የተመረጠች ናት እመቤታችን። ኧረ ምስጋና አቅርቡላት፣ ይገባታል። በጣም እኮ የሚገርም ነው። እና መጣና ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተሞላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና አላት። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ለመሆን መርጦሻልና ወዶሻልና ማደሪያው ልትሆኚ መርጦሻልና ደስ ይበልሽ፣ ደስታ ይገባሻል ካላት በኋላ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ይላታል። በማን ዘንድ? አስቴር በማን ዘንድ አገኘች አላችሁኝ? እመቤታችንስ ብልጫ አለው የለውም? አለው። ምክንያቱም አስቴር ተመረጠች። የሚሞት ንጉሥ ነው ያገባችው። ከ30 ከ40 ዓመት በኋላ መንግስቱ ታሪክ የሚሆን፣ ይሄ የከሊ ቤተ መንግስት ነበር ተብሎ የሚተረክለት ሰው ነው ያገባችው። እመቤታችን ግን በእግዚአብሔር ዘንድ ባለሟልነትን ያገኘችው ሞትን ድል ያደረገውን፣ ዲያብሎስን በመስቀል ጠርቆ ያስወገደውን፣ ድህነታችንን የፈጸመውን መድኃኔዓለምን የወለደችው። ክብርና ምስጋና ለስሙ ይሁን።
እመቤታችን ንግሥት ናት። ምንድን ናት? የማን ንግሥት? የማን? የሰውና የመላእክት ንግሥት ናት። የሰውና የመላእክት የምዕመናን ንግሥት ናት። እመቤታችን በንጉሱ በኢየሱስ ክርስቶስ ቀኝ የምትቀመጥ ናት። መዝሙረኛው ቅዱስ ዳዊት ይህን ነግሮናል። መዝሙር 44 ከቁጥር 9 ጀምሮ ስናነብ እንዲህ ነው የሚለን፦ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወሑብርት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ እስመ ውእቱ እግዚእኪ ይላታል። ንግሥቲቱ ወርቀ ዘቦ ግምጃ ለብሳ ደርባ በቀኝ ትቀመጣለች። በማይሞተው ሞትን ድል ባደረገው ሕይወትን ለሰው ልጆች በነፃ ያለ ዋጋ በሰጠው በእግዚአብሔር ቀኝ በክብር ያለችው ማን ናት? እመቤታችን ቅድስት ድንግል ማርያም ናት። ወርቀ ዘቦ ግምጃ ደርባ ንግሥቲቱ በቀኝ ትቀመጣለች። ልጄ ስሚ፣ ጆሮሽን አዘንብዪ፣ ንጉሥ ውበትሽን ወዷልና። ማን? ንጉሥ፣ የነገሥታት ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ ውበትሽን፣ ንጽሕናሽን፣ ቅድስናሽን ወዷልና ለእናትነት መርጦሻልና ስሚ ይላታል ዳዊት እንደ ልጅ በትንቢት በምክረ ትንቢት መንፈስ ቅዱስ በገለጠው ባረጋገጠው ምክረ ትንቢት ልጄ ስሚ፣ ጆሮሽን አዘንቢ፣ አድምጪ፣ ንጉሥ ውበትሽን ወዷልና እሱም ጌታሽ ነው ይላታል። ምንሽ ነው አላት? ለዚህ ነው እመቤታችን ከፈጣሪ በታች ከፍጡራን በላይ የምትባለው። በንጽሕና በቅድስና የሚመስላት የሚተካከላት የለም። የተመረጠችው ከ120 ሴቶች አይደለም፣ ከተመረጡ ቆነጃጅት አይደለም። በንጽሕና ካጌጡ በድንግልና በቤተ መቅደስ ከኖሩ በዓለም ላይ ካሉ ሴቶች ሁሉ የአምላክ እናት ለመሆን የተመረጠች ከደናግል ሁሉ ይልቅ የከበረ ባለሟልነት መወደድ ሞገስ ያላት እመቤታችን ናት። ምስጋና ይገባታል። አመስግኗት። ምነው ገብርኤል ያመሰገናትን እኛ ለማመስገን እንጓደዳለን? ከገብርኤል አንበልጥ፣ እርሱን አንተካከል። ከሰማይ የወረደ መልአክ እመቤታችንን አመስግኗል፣ አመስግኗታል። እኛ ብናመሰግናት አይበዛም። እሳታዊ ነበልባላዊ ሰማያዊ መልአክ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ደስታ ይገባሻል ነው ያላት። ይህን ደስታ መግለጥ አይቻልም። ምን አይነት ደስታ ነው? እኛ ዛሬ የሆነ ነገር አግኝተን ፈንድቀን ነገ እንደምናጣው አይነት ደስታ አይደለም። የዓለም ሁሉ የደስታ መፍሰሻ የሆነውን አምላክ የወለደችው ማን ናት? እመቤታችን ናት። ስለዚህ ከደናግል ሁሉ ይልቅ የከበረች ገናና አሸናፊ ድል አድራጊ የሆነውን አምላክ የወለደች እሷ ራሷ አሸናፊ ናት። ዓለምን ድል የነሳች ናት። ኦ መዋኢት እመ አምላክ መዋኢ፣ የአሸናፊው የእግዚአብሔር እናት አሸናፊት የአምላክ እናት ሆይ ብለው ነው አባቶቻችንም ያመሰግኗት። እስቲ ያመስግኗት እናንተም። በእግዚአብሔር ዘንድ ሞገስን አገኘሽ ነው ያላት። በማን ዘንድ አላት? በእግዚአብሔር ዘንድ ነው። በእግዚአብሔር ዘንድ ነው ያላት። ዳዊትም ስሚ አድምጪ፣ ንጉሡ ውበትሽን ወዷል፣ እሱም ጌታሽ ነው ነው ያላት። ምንሽ ነው አላት? ጌታሽ ነው። እሱ ከአንቺ ለመወለድ ወዷል፣ መርጦሻል። ስለዚህ ከደናግል ሁሉ ይልቅ ሞገስ ያንቺ ነው፣ መወደድ ያንቺ ነው እያለ አመስግኗታል። መልአክ ካመሰገናት አፈር ቢያመሰግናት አይደንቅም። በደንብ አድርጋችሁ አመስግኗት እመቤታችንን። ወረከበት ሞገሰ ፈድፋደ እምኵሎን ደናግል፣ ከደናግል ሁሉ ይልቅ ምንን አገኘች አለን? ሞገስን አገኘች። ይሄ ለአስቴር ተነገረ። አስቴር ተመረጠች፣ ቤተ መንግስት ገባች። ያሳደጋት አጎቷን ግን የንጉሱን በር ከመጠበቅ ማዳን አልቻለችም አስቴር።
ሰማችሁኝ? የንጉሥ በር ያ ያሳደጋት የተንከባከባት የንጉሱን በር ይጠብቅ ነበር። ማቅ ለብሶ አመድ ነስንሶ ከሐዘን ሳይላቀቅ በር ላይ ነበር። ወገኖቿ ላይ የሞት አዋጅ ታወጀ። ይህን የሰማው አጎቷ እበር ላይ ሆኖ መልእክት ወደ እሷ ላከ፣ ወደ አስቴር። እንዲህ አላት፣ አንቺ በቤተ መንግስት ስላለው የምድን አይምሰልሽ። ምን የምል አይምሰልሽ አላት? የምድን እንዳይመስልሽ። በወገኖችሽ ላይ ሞት ታዝዟል። ሰአሊዮ ለእግዚአብሔር ወንግሪዮ ለንጉሥ። በዚያው ባለሽበት ቤተ መንግስት ሆነሽ እግዚአብሔርን ለምኙ አላት። ማንን ለምኙ አላት? አስቴር ለምኝልን ከተባለች እመቤታችንን ለምኝልን ብንላት ያሳፍራል? ምን ያሳፍራል? ለምኝው ለንጉሱም ንገሪው አላት ነው የሚለን። አሁን በየፌርማታው የማይገባቸውን መጽሐፍ ቅዱስ የተሸከሙ አካላት የማይረዱት ይሄን ነው። አማላጅነትን በጣም እንደ ትልቅ ነገር ይቆጥሩታል። መርዶክዮስ ንግስቲቱን ለምኝ እግዚአብሔርን ለምኝ ለወገኖችሽ ንጉሱንም ንገሪው ብለዋታል። አስቴር የንጉስ ሚስት ናት። እመቤታችን ግን የማን እናት ናት አልኳችሁ? የንጉሠ ሰማይ ወምድር የማን እናት? ለሱ ከሷ የቀረበ ሌላ ፍጡር አለ? የለም። ጸሎቷ ልመናዋ ከኛ ይልቅ ተሰሚ ግዳጅ ፈጻሚ ስለሆነ ምስጋናዋን አመስግነን ምስጋናዋን ስንደመድመው ቅድስት ሆይ ለምኝልን ብለን ነው የምንደመድመው። እስኪ በሉ ቅድስት ሆይ በሉ። አረ በደንብ ምን አድርጊልን? ለምኝልን እንላታለን። ያቺ የንጉሱ ሚስት ከተባለች እመቤታችንማ እንዴት አስቴር እንደዚያ ሲላ መርዶክዮስ አጎቷ እንደዚያ ብሎ መልእክት ሲልክ እንዲህ ነው ያለችው፣ እኔና ደንገጠሮቼ እንጾማለን፣ እናንተም ጹሙ። አሁን ወደ ንጉሱ መግባት አይቻለኝም ነው ያለችው አስቴር። ወደ ንጉሱ መግባት እመቤታችን ግን እንደዚህ አትልም። ለምን? በንጉሱ ቀኝ የምትኖር ልዩ ክብር ያላት ስለሆነች ነው። አክብሯት እመቤታችንን ምዕመናን። አረ በደንብ አክብሯት። እንደዚህ አይደለም። እመቤታችን ለምኝልን ስንላት እንደ አስቴር አይቻለኝም የምትል አይደለችም። መሐር ወልዴ ወተዘከር ኪዳኔ የምትል ናት። ልጄ ሆይ ቃል ኪዳንህን አስብ፣ እነዚህን ኃጢአተኞችን ማርልኝ ብላ ለመለመን የጊዜ ቀጠሮ የማትሰጥ እመቤታችን ናት። እሷን የሰጠን አምላካችን የተመሰገነ ይሁን። እናቱ ናት። የሁላችንም የጸጋ እናት እንድትሆን በመስቀሉ እግር ስር ሰጥቶናል። በዮሐንስ ወንጌላዊ አማካኝነት ዮሐንስ ወንጌላዊ መስቀሉ እግር ስር ልቡ በሐዘን ጦር እየተወጋ በነበረበት ሰዓት ሰማያዊው ንጉሥ መስቀል ላይ ሆኖ ራሱን ዘንበል አድርጎ ሲያይ የሚወዳት እናቱንና የሚወደውን ደቀ መዝሙሩን ተመለከተ ይላል ወንጌል። የዮሐንስ ወንጌል ምዕራፍ 19 ቁጥር 25ን ስናነብ ዘንበል ብሎ ተመለከተ ይላል። አምላካችን ሁላችንንም በምሕረቱ ዘንበል ይበልልን፣ የምሕረት ፊቱን ይመልስልን። ዘንበል ብሎ ሲመለከት የሚወዳት እናቱን የሚወደውን ደቀ መዝሙሩን አየ ይላል እና ምን አለ? እነሆ ልጅሽ ብሎ ዮሐንስን ለእመቤታችን ሰጠ። እመቤታችንን ደግሞ እነኋት እናትህ በማለት ለዮሐንስ አስረከበ። በሐዋርያት እግር የምንከተል በሐዋርያት ትምህርት የምንኖር ሁላችን እመቤታችን ምናችን ናት? ማን የሰጠን? ንግስታችን ናት። በእኛ ላይ የነገሰች ከንግስታት ሁሉ በላይ ነው። በምድር ላይ የነገሱ ንግስታት ንግስተ ንግስታት የሚባሉ ንግስት የሚባሉ የንግስና ዘመናቸው የተሰፈረ ነው። እመቤታችን ግን ዘወትር ንግስት ናት። አክብሯት በደንብ አድርጋችሁ። ሁልጊዜ ንግስት ናት። ዘመን የማይሽረው ጊዜ የማይለውጠው ንግስና ያላት ማን ናት? እመቤታችን። ለምን? ንግስናው የማያልፍ ልጅ ኢየሱስ ክርስቶስን የወለደች ስለሆነ ነው።
እሱን ለመውለድ በዓለም ላይ ካሉ ሴቶች ሁሉ በሰው ዘንድ አይደለም በእግዚአብሔር ዘንድ የተመረጠች ሞገስ ያገኘች ጸጋን የተሞላች ማናት? እመቤታችን ናት። ወረከበት ሞገሰ ፈድፋደ እምኩሎን ደናግል፣ ከደናግል ሁሉ ይልቅ ሞገስን መወደድን ምን አለች? አገኘች። አስቴር በሚሞት ሰው ዘንድ፣ እመቤታችን ግን ሕያው በሆነው አምላክ ዘንድ መወደድን ያገኘች ናት። በረከቷ አማላጅነቷ ይደረግልን። አስቴር እንደምንም እንደምንም ከ3 ቀን ቆይታ በኋላ ያለ ሕግም ቢሆን ወደ ንጉሡ ለመግባት ደፍራለች። እየተንቀጠቀጠች ነው የገባችው። ወደሚሞተው ምድራዊ ንጉሥ ወደ አርጤክስስ ለመግባት ምን ያህል ፍርሃት ምን ያህል ስጋት እንደነበራት አስቡ። እመቤታችን ግን ሰማይና ምድር የማይወስኑትን አምላክ በክንዶቿ የታቀፈች፣ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ የድንግልና ጡቷን ያጠባች፣ ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት ጾረቶ ማርያም ድንግል በከርሣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። መላእክት የሚፈሩትን፣ ኪሩቤል የሚሰግዱለትን፣ እሳተ መለኮት የማይወሰነውን 9 ወር ከ5 ቀን በማኅፀኗ የወሰነች፣ የማይወሰነው ተወስኖ የማይታየው የታየባት የማይዳሰሰው እሳተ መለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተዳሰሰው ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ስለነሳ ነው። ለዚህ ምክንያት ናት እመቤታችን። አክብሯት ክርስቲያኖች እመቤታችንን። እውነት እላችኋለሁ የእመቤታችን ምስጋናዋ ከአንደበታችሁ ፍቅሯ ከልባችሁ ከራቀ ሞታችኋል። በቁማችሁ በቁሙ የሞተ ሰው የሚባለው እመቤታችንን የማይወድ ነው። ተወዷታላችሁ እመቤታችንን? አዎ፣ ምን ጥያቄ አለ? የጅል ጥያቄ ነው የጠየኳችሁ። ምዕመናንን እመቤታችንን ትወዷታላችሁ ብሎ መጠየቅ የሞኝ ጥያቄ ነው። የሞኝ ጥያቄ ነው። እግዚአብሔር የወደዳትን እኛ ልንጠላት እንችላለን? እሱ ያከበራትን እኛ ዝቅ ማድረግ ይቻለናል? አይቻለንም። በምን አቅማችን? ያለን አማራጭ እግዚአብሔር ባከበራት ልክና መጠን አክብሮ በእናትነት መቀበልና ማመስገን የውዴታ ግዴታችን ነው። አመስግኗት በደንብ አድርጋችሁ። ከሚካኤል አንበልጥ፣ ከገብርኤል አንበልጥ፣ ከቅዱስ ኤፍሬም አንበልጥ፣ ከአባ ሕርያቆስ አንበልጥ። በቅድስና በንጽህና ዓለምን ንቀው ልቡናቸውን መላ ሕይወታቸውን ለእግዚአብሔር የሰጡ ቅዱሳን እመቤታችንን አመስግነዋታል። እመቤታችንን የምናመሰግነው እነሱን አብነት አድርገን ነው። ለምን? እመቤታችን ከፈጣሪ በታች ከፍጡራን ሁሉ ምንድን ናት? በላይ ናት። ክብሯ ከፍ ያለ ነው። ልዕልናዋ የተለየ ነው። የአምላክ እናት ተብላ የምትጠራ ሌላ ሴት የለችም። እመቤታችን ስድስት ጊዜ ድንግል ናት። ስንት ጊዜ? ቅድመ ጸኒስ ከመጽነስ በፊት፣ ጊዜ ጸኒስ በመጽነስ ጊዜ፣ ድኅረ ጸኒስ ከመጽነስ በኋላ፣ ቅድመ ወሊድ ከመውለድ በፊት፣ ጊዜ ወሊድ በመውለድ ጊዜ፣ ድኅረ ወሊድ ከመውለድ በኋላ ምንድን ናት? ድንግል ናት። ከወለደች በኋላ ድንግል ታውቃላችሁ፣ በምድር ላይ ከእመቤታችን በቀር የለም። ለዚህ ነው ከፍጥረታት ሁሉ ከሴቶች ሁሉ የተለየሽ ተለይተሽ የተባረክሽ ነሽ፣ ቃል ሊናገረው የማይችል ፍጹም ክብር አለሽ ብሎ አባቶቻችን የሚያመሰግኗት። ይህንን ጠቅለል ያደረጉና ወትረ ድንግል ማርያም፣ እመቤታችን ዘወትር ድንግል ናት፣ ሁልጊዜ ድንግል፣ ዘላለም ድንግል፣ ወትረ ድንግል፣ ለዘላለሙ በድንግልና ጸንታ የምትኖር ናት። ይህን ሕዝቅኤል በትንቢት ነግሮናል። በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ እነሆ ፊቴን ወደ ምስራቅ ባዞርኩ ጊዜ የተዘጋውን በር አሳየኝ ይላል። ምኑን አሳየኝ አለ? የተዘጋውን በር። ያ በር አይከፈትም፣ እግዚአብሔር ገብቶበታልና ለዘላለሙ እንደተዘጋ ይኖራል ነው የሚለን። ምን እንዳለ? ለዚህ ነው ዘወትር ድንግል የምንላት እመቤታችንን። እና ይህ ቃል ከአስቴር ይልቅ ለእመቤታችን ይጎላል። አስቴር ወገኖቿን ለማዳን ብዙ ዋጋ ከፍላለች። ሐማ እንዲሰቀል አድርጋለች። ደፋ ቀና ብላለች። ድግስ ደግሳለች።
እመቤታችን ግን ማንም እንዲሰቀል ማንም እንዲሞት ሳያስፈልግ የዓለም መድኃኒት የሆነውን ክርስቶስን ወልዳልናለች። ክብርና ምስጋና ለስሙ ይሁን። የዓለም መድኃኒት፣ የዓለም መድኃኒት በፍጹም ትሕትናን የኖረችው እመቤታችን እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ የባሪያውን ትሕትናዋን ተመልክቷልና። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ፣ ለእኔ በክንዱ ድንቅ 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 ነገርን አደረገልኝ። ይህን ያደረገልኝ ስሙ ቅዱስ ነው። ድንቅ ነገር አምላክን በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ ለዓለም መዳን ምክንያት እንድትሆን እሷን መምረጡ ድንቅ ነው። ይህን ያደረገ የመረጣት ያከበራት እግዚአብሔር ስለሆነ የእመቤታችን መመረጥ መክበር ከፍ ማለት ከሰው ሳይሆን ከማን ነው? ከእግዚአብሔር ነው። አባ ሕርያቆስ እንዲህ ይላል፣ ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ ተመለከተ። ከየት ሆኖ? አስተንፈሰ ወአጼኖ ሻ መረመረ ፈለገ። ወኢረከበ ዘከማኪ፣ በንጽህና በቅድስና እንዳንቺ ያለ አላገኘም። ፈነወ ዋህዶ ተሰብአ እምኔኪ፣ እንዳንቺ ያለ ሌላ ስላላገኘ ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ከአንቺ እንዲወለድ ላከው ነው የሚለን። ስለዚህ እመቤታችን በእግዚአብሔር ዘንድ የተመረጠች የከበረች፣ በምዕመናን ዘንድ የከበረች፣ ባለሟልነት ሞገስ መወደድ መፈራት ያላት ግርምት ድንግል አስፈሪ፣ ለአጋንንት ለመናፍቃን አስፈሪ፣ ለምዕመናን ወዳጅ ባለሟል፣ ልመናቸው እንዲሰማ ጸሎታቸው እንዲያርግ የጸሎታቸው ምዕራግ የሕይወታቸው መሸሻያ ማስተካከያ እመቤታችን ቅድስት ድንግል ማርያም ናት። የጉድለታችን ሙላት ናት። ስለዚህ በሕይወታችን እንደ ዕንቁ ስታበራ የምትኖር እግዚአብሔር የሰጠን ውድ ስጦታ ስለሆነች በማሕሌት፣ በውዳሴ፣ በቅዳሴ፣ በልዩ ልዩ ምስጋናዎች ቤተክርስቲያናችን እመቤታችንን ታመሰግናለች፣ ታከብራለች። ዛሬ እመቤታችን ስትከብር ነው የዋለችው። አሁንም ትከብራለች። ዛሬ አክብረናት ነገ አትከብርም ማለት አይደለም። ሁልጊዜ የምናከብራት እግዚአብሔር ያከበራት ከደናግል ሁሉ የበለጠች የከበረች እመቤታችን ናት። ቅድም እንዳልኳችሁ ስለ እመቤታችን መጀመር እንጂ መጨረስ ስለማይቻል ጀምሬያለሁ፣ መጨረስ አልችልም። እዚሁ ላይ ይቆየን። የእመቤታችን በረከቷ አማላጅነቷ ይደርብን ይደረግልን። ሀገራችን ሰላም፣ ፍቅር፣ አንድነት እንዲሰፍንባት ጦርነት፣ መለያየት፣ ክፋት፣ በቀል ይህ ሁሉ ርቆላት በሰላም እንድንኖር እግዚአብሔር አምላካችን ይፍቀድልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።